Beauty and the Beast። ፊልሙ በመጀመሪያ ተረት ነበር። የተጻፈው በ1740 ሲሆን መነሻውም ፈረንሳይ። ነገር ግን በተደጋጋሚ በተለያየ ቅርጽ እየተላመደ አውሮፓን አጥለቅልቋል። እንዲያውም አንዳንድ ተመራማሪዎች ተረቱ ዕድሜ የጠገበ የ4000 ዓመት ባለጠጋ ነው ይላሉ። በእርግጥ ፊልሙ ተረት ነው። ተረት ለልጆች ብቻ ይመስለናል። ነገር ግን አዋቂዎችንም ይመለከታል። ተረቱ እንዲህ ነው። አንድ ልዑል ነበር። ልቡ በትዕቢት ያበጠ፣ በጥላቻ የተሞላ፣ ፍቅር የማይዘልቀው ወዘተ። ልዑሉ መልኩ የተዋበ ቢሆንም ልቡ አስቀያሚ ነበር። ታዲያ ይሄ ልዑል በየዕለቱ ድል ያለ ድግስ ያዘጋጃል። ከድግሶቹ በአንደኛው አንዲት የኔ ቢጤ ባልቴት ወደ ንጉሱ ተጠግታ ምግብና ማደሪያ ትጠይቃለች። ይህ ራስ ወዳድ ልዑል ግን አንቋሾ ያባርራታል። ታዲያ ይህች አሮጊት ከውጭ እንደምትታየው አሮጊት አይደለችም፣ አስማተኛ ነበረች። ይህኔ አስማታዊ ኃይሏን ተጠቅማ ልዑሉን ወደ አውሬ፣ አገልጋዮቹን ደግሞ ወደ ቤት ቁሳቁስነት ትቀይራቸዋለች። ታዲያ ይሄ መተት ሊሰበር የሚችለው እነዚህ ሁለት ነገሮች ሲሟሉ ብቻ ነው። አንድ፣ ልዑሉ ማፍቀር ከቻለ፣ ሁለት፣ እንዲሁም ልዑሉ መፈቀር ከቻለ ብቻ። ለማንኛውም ይህ ከሆነ ከዓመታት በኋላ ታሪኩ ወደ አንዲት ትንሽ መንደር ይወስደናል። በዚያ ቤል የምትባል ኮረዳ ከአባቷ ጋር ትኖራለች። ቤል ማንበብ የምትወድ፣ በጥበብ የምትማረክ ታዳጊ ነበረች። በመንደሩ እሷን ሊያገባት የሚፈልግ ጎረምሳ አለ። እሷ ግን በምላሹ አትወደውም። ጥጋበኛና ጋጠወጥ ጎረምሳ ነበር። የዚች ልጅ አባት ገድል ወዳድ ነበር። አንድ ቀን ፈረሱን ጭኖ በጫካው ሲጋልብ የአውሬው castle ጋር ይደርሳል። ነገር ግን ከአትክልት ቦታው የጽጌሬዳ አበባ ለመስረቅ ሲሞክር አውሬው ወደ እስር ቤት ይወረውሯል። ፈረሶቹ ለብቻቸው ወደ ትንሿ መንደር ሲመለሱ ቤል የአባቷን መጥፋት ተረድታ ፍለጋ ትነሳለች። የልዑሉ castle ስትደርስ በአባቷ ፈንታ እሷን እንዲያስራት ልዑሉን ትማጠነዋለች። ልዑሉም ይስማማል። ቤል በዚህ ትልቅ ቤት ውስጥ ከአውሬው ልዑል ጋር መኖር ጀመረች። ወደ ዕቃነት ከተቀየሩት የልዑሉ አገልጋዮች ጋር ተግባባች። ከልዑሉ ጋር ብዙ ጊዜ ማሳለፍ ጀመረች። ከተኩላ መንጋ ራሱን ለጉዳት አጋልጦ ሲያስጥላት ደግነቱን ማየት ጀመረች። የተጎዳውን ቁስለት ስታክምለት አንዳች መስተጋብር በመካከላቸው ተፈጠረ። ከዚህ በኋላ ለተመልካቹ የምተወው ብዙ ታሪክ አለ፣ ግን ወደ መጨረሻው ልውሰዳችሁ። በብዙ ገጠመኞች ውስጥ አውሬው በቤል ፍቅር ተነደፈ። ቤልም አውሬውን ከልቡ አፈቀረችው። ፍቅሯን ስትገልጥለትም አስማተኛዋ ሴት ብቅ አለችና አውሬው ላይ የዘረጋችውን መተት ታረክሰዋለች። መልከ መልካሙ ልዑል ተመልሶ ከቤል ጋር ሲደንሱ ፊልሙ ያልቃል። የፊልሙ ጭብጥ በጣም ቀላል ግን መሰረታዊ ነው። ኮሌጅ እያለሁ አንድ በጣም ቆንጆ ልጅ ነበረች። የጠበሰችው ልጅ የአስቀያሚዎች ውድድር ቢዘጋጅ ከአንድ እስከ ሶስተኛ ብቻውን የሚወጣ አይነት ነው። ታዲያ ተማሪ ሁሉ ይገረማል፣ ምኑን አይታ ነው እያለ። ሁለት ነገሮች አሉ። አንድ፣ በውብ ስጋ የተሸፈኑ ቆሻሻ ነፍሶች፣ ሁለት፣ በአስቀያሚ ስጋ የተሸፈኑ ውብ ነፍሶች። Shallow ከሆንን ከስጋ ከግዑዝ አሻግረን አናይም። አንድ ያነበብኩትም ነገር አለ። ፊታችን ላይ የሚታየው የልባችን መልክ ቢሆን ዓለም በአስቀያሚዎች የተሞላች ትሆን ነበር። አያችሁ፣ ልባችን በክፋት፣ በስግብግብነት፣ በውሸት፣ በዝሙት፣ በጭካኔ፣ በቁስ አምላኪነት፣ በጥላቻ ወዘተ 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 የተሞላ ነው። የዛ ልዑል አውሬ መልክ የሁላችንም ልብ መልክ ነው። የሰው ልጅ የሁለት ተቃራኒ ባህሪያት መድረክ ነው ይባላል፣ የመላእክና የአውሬ። አንዱን መርጠን የመሆን ችሎታም አለን። እንደ አውሬ መስገብገብ ወይም እንደ መልአክ ቸር መሆን እንችላለን። ሁለቱም የእኛ ባህሪያት ናቸው። የፈለግነውን መርጠን እንድንከተልም ነፃ ፈቃድ አለን። ይሁን እንጂ አብዛኞቻችን የአውሬው መንፈስ በርትቶብን የተሳሳተውን መንገድ እንመርጣለን። ሌላው ደግሞ ፍቅር የትኛውንም አውሬነት የሚገራ ታላቅ ኃይል ነው።
አውሬነት የሌለበት የለም። ፍቅር የማያስፈልገው የለም። እነ ሂትለር፣ እነ ናፖሊዮን በሚያፈቅሯት ሴት ፊት ሲሆኑ ኃይለኝነታቸው ሟምቶ፣ ክፋታቸው ኮስምኖ ገራምና ደግ መሆናቸውን አንብቤያለሁ። ከፍቅር የላቀ የለም። አንድ ሰው ምን ያህል ክፉ፣ ጨካኝ፣ ነውረኛ፣ ስግብግብ ቢሆን በፍቅር ፊት ምስኪን ነው። ፍቅር ሁሉንም በስሩ አድርጎ የሚገዛ ኃያል ኃይል ነው። በነገራችን ላይ ፊልሙ በተመልካቾች በጣም ተወዷል። ከ1.3 ቢሊዮን ዶላር በላይ አጋብሷል። ከ Rotten Tomatoes እስከ Metacritic ባሉ ግዙፍ ሀያሲያንም ተደንቋል። የፊልሙ ተመልካቾች ሁሉንም የዕድሜ ክልል ያካልላል። ከሕፃን እስከ አዋቂ ሁሉንም የሚያዝናና የሚኮረኩር ፊልም መስራት ቀላል አይደለም። ብትችሉና ብታዩት የደስታ ግብዣዬ ነው። አበቃው።